ሰላም ሰላም፣ ውድ የተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? ለማታውቁኝ ዋነፍ ይባላለሁ። ዛሬ ደግሞ በብሪያኒ አሰራር መጥቻለሁ። እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ሽንኩርት አለ። እዚህ ጋር ደግሞ ሩዝ አጥቤ አዘጋጅቻለሁ። እዚህ ጋር ደግሞ ዶሮ ነው እንደምታዩት። ዶሮውን መጀመሪያ አጥቤ ካጸዳሁት በኋላ በሎሚ፣ ከዛ በደንብ በጨው ካጠብኩት በኋላ፣ ከዛ በኋላ ምንድነው የማረገው? እዚህ እቃ ላይ አደርገውና አንድ ማንኪያ coriander፣ አንድ ማንኪያ ደግሞ chili powder፣ አንድ ማንኪያ curry powder፣ አንድ ማንኪያ ከሙን፣ ጨው፣ ከዛ ደግሞ روب ወይም ደግሞ yogurt አድርጌ ከዛ እንቀላቅለውና እንደዚህ ለ30 ሰከንድ፣ ለ30 ደቂቃ አስቀምጠዋለሁ ማለት ነው። ፍሪጅ ቢሆን ይመረጣል። እኔ ግን ሰዓት ስለሌለኝ አሁን እንትን ልለው ነው ማለት ነው። እና ይህንን ይመስላል። እና የረሳሁት ነገር ማለት ነው፣ ዝንጅብል ራሱ አንድ ማንኪያ ነጭ ሽንኩርትና ዝንጅብል የተፈጨ አንድ ማንኪያ ታደርጉበታላችሁ። ከዛ እንቀላቅላችሁ እንደዚህ ታስቀምጣላችሁ ማለት ነው። ከዛ በኋላ እናያለን አብረን። ያው እንደምታዩት እዚህ ጋር ዘይት አሙቄዋለሁ ማለት ዘይቱ ፈልቷል እና ጠብሰዋለሁ ማለት ነው። ቅድም ያዘጋጀሁትን ይሄንን ዶሮ ጠብሰዋለሁ ማለት ነው። እንደምታዩት እዚህ ጋር እየጠበስኩት ነው። በነገራችን ላይ እናንተ ሳትጠብሱት ራሱ መስራት ትችላላችሁ ከሽንኩርት ጋርና አቁላልታችሁ አንድ ላይ ማለት ነው። እኔ ግን ሰዎች ዛሬ ተጠበሰ ስለሚፈልጉ ነው ዶሮውን። እዚህ ጋር እንደምታዩት ሽንኩርቱን እያቁላላሁት ነው እና ቆንዶ በርበሬ እናደርጋለን። እዛ ደግሞ ሄል አንድ ሶስት አራት ፍሬ እናደርጋለን ማለት ነው። Cinnamon stick፣ ቀረፋ፣ ከዛ ደግሞ ይሄ ባህር ዛፍ ቅጠል ነው መሰለኝ እና ይሄንን ይመስላል። እዚህ ጋር እያቁላላሁት ነው። እንግዲህ በነገራችን ላይ እኛ ኢትዮጵያውያን የምንሰራው ምግቦች ይለያል ይላሉ። ማለት ጣዕሙ እኛ በደንብ ስለምናቁላላው ይጣፍጣል። እነሱ ያው ካያችሁ ጭምር ጭምር ነው የሚያደርጉት፣ ግን እናንተ እንደኛ ሀገር አቁላልታችሁ ከሰራችሁ በጣም ነው የሚጣፍጠው። እኔ ግን ምግብ ስራ አልችልም፣ ገና አዲስ ጀማሪ ነኝ። ያው ሌላ ሰራተኛ ስለሄደ እየሰራው ነው፣ ግን በጣም ቀላል ነው። ቪዲዮዎችን እያየው ነው የምሰራው። በጣም ቀላል ነው። በተለይ ደግሞ ቲክቶክ ላይ ጥሩ ነው እና እንደዚህ ይመስላል። እንደዚህ ሚጥሚጣ ቃሪያ አድርጌ ከዛ ደግሞ አንድ ማንኪያ ነጭ ሽንኩርትና ዝንጅብል የተፈጨ አንድ ላይ አቁላለዋለሁ ማለት ነው። ከዛ ቲማቲም አደርጋለሁ። አሁን ደግሞ አንድ ማንኪያ ከሙን፣ አንድ ማንኪያ coriander፣ አንድ ማንኪያ chili powder እናደርጋለን። አንድ ማንኪያ curry powder። እዚህ ጋር ውሃ እያፈላው ነው። ነጭ ሩዙን ልቀቅል ማለት ነው ለብሪያኒ እና ጨው አድርጌበት እያፈላሁት ነው። ሩዙ እዚህ ጋር ደርሷል። እንግዲህ 70% ነው ማብሰል ያለባችሁ እና ያው ትንሽ ጊዜ ብቻ ስለሚቆይ ከእንትን ጋር አሳያችኋለሁ። ቁሌቱ እንግዲህ ዶሮ እዚህ ጋር ደርሷል፣ ወጡ ማለት ነው። ከዛ አሁን ደግሞ ከሩዝ ጋር ነው የማደርገው ማለት ነው። ያው ድንች ልጆቹ ስለሚፈልጉ አድርጌያለሁ፣ ባታረጉም ይቻላል። እዚህ ጋር ያዘጋጀሁት ነጭ ሩዝ አለ የቀቀልኩት ማለት ነው። ይኸው የቀቀልኩት ሩዝ ወጡን አወጣውና ማለት ነው በሌላ እቃ አድርጌዋለሁ እዚህ ጋር ወጡን። ከዛ በኋላ እዚህ ጋር ባዶ ብረት ድስት ላይ ከዛ ነጭ ሩዝ አረግና ከስር አነጥፌ ማለት ነው፣ አንጥፌ ነው የሚባለው። ከስር አረግና ነጭ ሩዝ እንደዚህ አርጌ በደንብ አስተካክለዋለሁ ማለት ነው። እንደዚህ ከዛ እንደዚህ ያለብሰዋለሁ። ከዛ እንደዚህ ሸፍነውና ማለት ነው። ግን ዛፈራን ምናምን ማድረግ ትችላላችሁ። እኛ ቤት ልጆች ስለማይፈልጉ ዛፈራን አላረግም። ከዛ በገስጤር ወይም ደግሞ በአልሙኒየም ሸፍነዋለሁ ማለት ነው። አያችሁ። ከዛ እንደዚህ ሽፍን አረገውና ከዛን እከድነዋለሁ። ይኸው እንደዚህ ክድን አረገውና ከዛን እሳቱን በጣም እቀንሰዋለሁ ማለት ነው። ዜሮ ላይ ነው ማረገው። ትንሽ በቃ አንድ ቁጥር ላይ አረገውና እተወዋለሁ አንድ 20 ደቂቃ፣ 30 ደቂቃ። ከዛ በቃ አሪፍ ብሪያኒ ይሆናል። አብረን እናያለን። ይኸው በስተመጨረሻም ብሪያኒው ይሄንን ይመስላል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ።
በሌላ ጊዜ በሌላ ቪዲዮ እስክመጣ ድረስ መልካም ጊዜ ላለው ይሄንን ይመስላል። አሁን ደግሞ chutney እንሰራለን ማለት ነው። ከብሪያኒ ጋር ነው የሚበላው እና እዚህ ጋር ናና ወይ ደግሞ mint ማለት ነው አዘጋጅቻለሁ፣ ቅጠሉን ብቻ ማለት ነው። ከዛ አንድ ቃሪያ እና አንድ ሚጥሚጣ ቃሪያ ማለት ነው እና አንድ ነጭ ሽንኩርት፣ አንድ ኪያር ወይም ደግሞ cucumber፣ ከዛ እዚህ ጋር ደግሞ yogurt ማለት ነው። የሚበቃችሁን ያህል አድርጉ እንደ ሰው ብዛት ማለት ነው። እኛ ቤት ትንሽ ስለሆኑ በቃ ትንሽ ነው የምንሰራው ማለት ነው። ለትንሽ ለአሁን ብቻ ማለት ነው። እና እንዴት ነው አሰራሩ አሳያችኋለሁ። ይሄኛውን አንድ ላይ አደርገውና ፈጨዋለሁ ማለት ነው yogurt ኡን፣ ከዛ ደግሞ ናናውን፣ እነዚህን በጠቅላላ አንድ ላይ ፈጭና አሳያችኋለሁ። ከዛ ይሄ አንድ ላይ ጨመርኩት ማለት ነው። ቃሪያውን ናናውን አንድ ላይ ጨምሬዋለሁ። ከዛ እርጎን yogurt ኡን ጨመርኩት ማለት ነው። ሮብ የሚባለው ማለት ነው። እና ትንሽ ነው የጨመርኩት፣ ምክንያቱም ትንሽ ነው የምሰራው። ትንሽ ጨው አደርጋለሁ ለጣዕም ማለት ነው፣ taste እንዲኖረው። ይሄው ይሄንን ይመስላል ፈጭቼው ማለት ነው። ከዛ በቃ ይሄኛው ከብሪያኒ ጋር ነው የሚባለው፣ chutney ይባላል። እና ደግሞ በጣም ነው የሚጣፍጠው። የሆነ spicy ነገር ነው፣ በጣም ነው የሚያቃጥለው። ግን የሆነ ቀንሳችሁ ቃሪያውን ካደረጋችሁ አያቃጥልም። ግን እነሱ spicy ስለሚፈልጉ ቃሪያ አድርጌበታለሁ። በጣም ነው ደስ የሚለው እና ችን ትመስላለች chutney ሰራን። አሁን ደግሞ ብሪያኒያችንን እናያለን ማለት ነው።